የአዲስ አበባ ገቢዎች ቢሮ በ2014 ዓ.ም 48.5 ቢሊዮን ብር ግብር ከፋይ ከሆኑ ነዋሪዎች ለመሰብሰብ አቅዶ 51 ቢሊዮን ብር ማሳካት መቻሉን ገልጿል። ቢሮው በዛሬው ዕለት በከተማዋ ከፍተኛና ታማኝ ግብር ከፋይ ለሆኑት ነዋሪዎች የማበረታቻ ሽልማት በመስጠት ለ4 ወራት የሚቆይ የገቢ ማሰባሰቢያ ንቅናቄ አስጀምሯል። በመድረኩ ላይ የተገኙት የከተማዋ ከንቲባ አዳነች አቤቤ ቢሮ ከተማዋ ካላት የንግድ እንቅስቃሴ አኳያ የሰበሰበው ገቢ በቂ አለመሆኑን ገልጿል። በመሆኑም በቀጣይ ወደ ግብር ስርዓቱ ያልገቡ ነዋሪዎችን በማካተትና በማዘመን በትኩረት ሊሰራ ይገባል ብሏል።
እየሄድንበት ያለነው አካሄድና እያስመዘገብነው ያለነው ውጤት መልካም ቢሆንም ከአዲስ አበባ መሰብሰብ ያለብን የገቢ ልክ ግን ይኸው ብቻ ነው ማለት አይደለም። አጠቃላይ አዲስ አበባ ላይ ያለው የገቢ ማመንጨት አቅም ከዚህ በላይ እንደሆነ መረጃዎቻችን ያመላክታሉ። ይህንን ትልቅ የልማት ፍላጎታችንን የምናሳካው ተቀናይተን የገቢ አሰባሰብ ስርዓቱን በማዘመን ፍትሐዊ በማድረግ ውጤታማ ስናደርገው ብቻ ነው። ያ ካልሆነ የልማት ፍላጎታችን ሊሟላ ወይም ሊሳካ አይችልም።
እንደ ከንቲባዋ ገለጻ በከተማዋ ከግብር ከፋዮች የሚሰበሰበው ገቢ ከጊዜ ወደ ጊዜ እየጨመረ ቢመጣም ብዙ መስራት ይጠበቅብናል ብሏል። አክለውም እስካሁን የታክስ ሕግ ወጥቶ ወደ ስራ ያልተገባ መሆኑን ገልጸው የንብረት ታክስን መጣል በቀጣይ ዓመት መጀመር ስለሚኖርበት ቢሮው ራሱን ማዘጋጀት እንደሚኖርበት ተናግሯል።
በሌላ በኩል እስከዛሬ ድረስ የታክስ ሕግ አውጥተንበት ትኩረት ሰጥተን ግብር እየሰበሰብንበት የሌለው የንብረት ሕግ ጉዳይ ነው። የንብረት ሕግ በዚህ ዓመት የሚጸድቅ ነው የሚሆነው። ስለዚህ የንብረት ታክስን መጣል በዚህ ዓመት መጀመር ይገባናል እና ተቋሙ ለዛ አቅሙን በደንብ አድርጎ ማደራጀትና የሰው ኃይሉንም ሆነ የአሰራር ዝግጅቱን ማጠናከር ይኖርበታል።
የከተማዋ የገቢዎች ቢሮ ኃላፊ ሙሉጌታ ተፈራ በበኩላቸው ቢሮ በቀጣይ ዓመት ለመሰብሰብ ያቀደው 70 ቢሊዮን ብር መሆኑን ገልጿል። ከዚህ ውስጥ በ4 ወራት በገቢ ማሰባሰቢያ ንቅናቄ 42% ለመሰብሰብ መታቀዱንም ነው የተናገሩት።
የከተማ አስተዳደራችን ወደ 100.5 ቢሊዮን የሚሆን የበጀት እቅድ አውጇል። በካቢኔ ደረጃ ገና ወደ ከተማ አስተዳደሩ ምክር ቤት ቀርቦ የሚጸድቅ ቢሆንም ማለት ነው። ስለዚህ በቢሮአችን በኩል ወደ 70 ቢሊዮን ብር እንደምንሰበስብ ይጠበቃል። ከዚህ ገቢ ውስጥ እንግዲህ በሚቀጥለው በዚህ በ2015 ዓ.ም በተለይ አሁን የጀመርነው የገቢ ንቅናቄ መድረካችን ከሐምሌ ወር እስከ ጥቅምት 30 ባለ በ4 ወር ውስጥ ከፍተኛ እንቅስቃሴ የሚደረግበት ነው። የአመቱን አጠቃላይ ገቢ ወደ 42% የምንሰበስበው በእነዚህ 4 ወራት ነው። በአጠቃላይ ወደ 29.5 ቢሊዮን ብር እንሰበስባለን ብለን ወደ ስራ ገብተናል።
የአዲስ አበባ ከተማ ገቢዎች ቢሮ በግብር አሰባሰብ ስርዓቱ መሰናክሎች የሆኑ ችግሮችን በተለይም የደረሰኝ ችግር በዘላቂነት ለመፍታት እንደሚሰራም ገልጿል።
የአገልግሎት አሰጣጣችንን እናሻሽለው፣ ከሌብነት ከሙስና በጸዳ መንገድ፣ ከአድሎ በጸዳ መንገድ ፍትሐዊ የሆነ አገልግሎት መስጠት መቻል አለብን የሚለው ሁለተኛው የትኩረት አቅጣጫችን ነው። ሶስተኛው የትኩረት አቅጣጫ ደግሞ ህግ ማስከበር ነው። ይህ ህግ ማስከበር ስራ በእኛ ባለሙያዎች ላይም ተግባራዊ ይደረጋል፣ እንደዚሁም ደግሞ በግብር ከፋዮች ላይም ተግባራዊ ይደረጋል። ደረሰኝ አካባቢ የሚስተዋሉ ችግሮችንም እንደዚሁ ለመፍታት የጋራ ርብርብ መደረግ መቻል አለበት ብለናል። ሌላውና ትልቁ የትኩረት area በቅንጅት እንስራ።
የአዲስ አበባ ገቢዎች ቢሮ ብልሹ አሰራርን በማስወገድ ህብረተሰቡን ግንዛቤ እንዲኖረው የማድረግ ስራ ሊሰራ እንደሚገባም በመድረኩ ተገልጿል።